አሁን ባለው የፋይናንስ ስርዓት fintech በስፋት ተስፋፍቷል። ክሪፕቶ ከረንሲ ተስፋፍቷል። ከዚህ ቀደም እንደነበረው አይነት በ ATM ብቻ መስራት ስለማይቀጥል፣ ኢትዮጵያ በሯን ለዓለም ስለምትከፍት፣ በዚያው ልክ ራሳችሁን በማዘጋጀት ለመወዳደርና
አላችሁ። ግሩም አብርሃም ነኝ። ግሩምና ድንቅ ሆኜ ተፈጥሬያለሁ። ግሩምና ድንቅ ህይወት እየኖርኩ ነው። ለዚህም እግዚአብሔርን አመሰግናለሁ። ራዕዬ የ1 ሚሊዮን ሰዎች ህይወት እንዲለወጥ እገዛ ማድረግ ነው። እንግዲህ በገንዘብ ህይወታችን ለማደግ ከሚያስችሉን በርካታ እድሎች መካከል አንዱ የሆነውን የ online business መረጃዎች አቀርብላችኋለሁ። Online business ደግሞ ብዙ አይነት መንገዶች አሉ። ከዛ ውስጥ አንዱ ክሪፕቶ ከረንሲ ነው። ክሪፕቶ ከረንሲ ምንድን ነው? እንዴት ይሰራል? እኛስ እንዴት ልንሳተፍ እንችላለን? የሚለውን መረጃ ዛሬ እሰጣችኋለሁ። በተከታታይ ደግሞ እንዴት እንደምንሳተፍ፣ ምን አይነት እድሎች እንዳሉ ያሉትን መረጃዎች አቀርብላችኋለሁ። ዛሬ የምንመለከተው በአጠቃላይ ክሪፕቶ ከረንሲ ምንድን ነው የሚለውንና እንዴት እንደሚሰራ፣ እንዴት መረጃዎችን ማግኘት መከታተል እንደምንችል ጠቅለል ያለ መረጃ ነው የምሰጣችሁ ማለት ነው። እንግዲህ እዚህ ላይ እንደምንመለከተው ክሪፕቶ ከረንሲ ምንድን ነው ስንል መጀመሪያ ስለ ክሪፕቶ ከረንሲ ለማጥናትና ለማወቅ እስኪ ሰው ምን ያክል መረጃ አለው ብዬ በቴሌግራም ጣቢያዬ አንድ research አድርጌ ነበረ። መጠይቅ አዘጋጅቼ አራት መልሶች አሉት ማለት ነው። ስለ ክሪፕቶ ከረንሲ ምን ያክል ያውቃሉ ብዬ ሳስቀምጥ እዚህ እንደምትመለከቱት 10%፣ 130 ሰው ነው ድምፅ የሰጠው። 10ሮቹ ብቻ ምንም ጭራሽ ሰምቼ አላውቅም ብለዋል። ከዛ ውጭ ወደ 42% የሚሆኑት በቂ መረጃ የለኝም እንጂ ስለሱ ሰምቻለሁ ብለዋል። ከዛ ውጭ ደግሞ 21% የሚሆኑት እየተጠቀምኩበት አይደለም እንጂ አውቀዋለሁ ብለዋል። 27% ብቻ ናቸው በደንብ አውቀዋለሁ እየተጠቀምኩበት ነው ያሉ። እንግዲህ ይሄ የሚያሳየን እንግዲህ ገና ህዝባችን ማወቅ መረዳት እንዳለበት፣ ዝም ብሎ መስማት ብቻ ሳይሆን በትክክል መገንዘብ እንደሚያስፈልግ በመረዳት ነው ይህንን ቪዲዮ ያዘጋጀሁት ማለት ነው። እንግዲህ በገንዘብ ህይወታችን ለማደግ የሚያስችለውን መረጃ ለመጠቀም አንዱ ትልቁ ነገር የገንዘብን ሁኔታ ማጥናት ነው ማለት ነው። ገንዘብ ምንድን ነው፣ እንዴት ይሰራል የሚለውን ነገር ማለት ነው። እዚህ እንደምንመለከተው evolution of money ማለት ገንዘብ በዘመናት በብዙ መንገድ ራሱን እያሳደገ እየለወጠ እንደመጣ እንመለከታለን። በድሮ ጊዜ ሰዎች barter system በሚባለው እቃ በእቃ ልውውጥ የሚያደርጉበት ነበረ። ይህም ማለት ምንድን ነው? ሰዎች እቃ በሬ ገዝተው፣ በሬ ወስደው ፍየል፣ ሁለት ፍየል ይገዛሉ። ስንዴ በገብስ ይለዋወጣሉ። ልዋጭ፣ ዛሬ ድረስ ልዋጭ የምንለው እንደማለት ነው። አሁን በየሰፈሩ እየዞሩ ልብስ በእቃ የሚለውጡ barter system ይባላል እሱ። ስለዚህ ገንዘብ አልነበረም ያን ጊዜ። ከዛ ወርቅ እንደ መገበያያ ሆኖ አገልግሏል። በእኛም ሀገር አሞሌ ጨው እንደ መገበያያ ሆኖ ማገልገሉን በታሪክ እንሰማለን። ከዛ ሳንቲሞች ተፈጥረዋል። ከዛ በኋላ የወረቀት ገንዘብ ወይም የብር ኖቶች የምንላቸው አሁንም ድረስ ጥቅም ላይ እየዋሉ ያሉት አሉ። ከዛ በኋላ ደግሞ ATM card፣ Visa card፣ Mastercard የምንላቸው የበለጠ ገንዘብን ለማንቀሳቀስ የተሻለ መንገድ ሆነው ተጠቅመዋል፣ ስራ ላይ ውለዋል ማለት ነው። አሁን ደግሞ ምንም ATM card ም Visa card ም ወይም ደግሞ ሳያስፈልገን በሞባይላችንና በስልካችን ወይም በኮምፒውተራችን ብቻ በኢንተርኔት በመጠቀም electronic money ገንዘብን ማንቀሳቀስ ይቻላል። Mobile banking፣ ቴሌብር፣ CBE ብር፣ PayPal የመሳሰሉትን በመጠቀም መንቀሳቀስ እንችላለን። ገንዘብ የደረሰበት የመጨረሻው ቅርጽ ምን ይባላል? ክሪፕቶ ካረንሲ ይባላል። ይሄን ቀጥሎ ባሉት መረጃዎች እናያለን። እንደ አውሮፓውያን አቆጣጠር ከ2009 ጀምሮ ላለፉት 12 13 ዓመታት በስራ ላይ የዋለ የገንዘብ የመጨረሻው ደረጃ ነው ማለት ነው። አሁን እዚህ እንደምንመለከተው የገንዘብን የመጨረሻ ደረጃ በተጠቀምን ቁጥር ህይወታችን የተሻለ ይሆናል። ለምሳሌ የወረቀት ገንዘብ ለማውጣት ባንክ ሄደን ተሰልፈን ፎርም ሞልተን ከምናወጣ ይልቅ በያዝነው ATM card፣ ATM ማሽኖች ባሉበት ሁሉ እና POS ማሽኖች ባሉበት ሁሉ ማውጣት መክፈል ህይወታችን የበለጠ ቀለል አድርጎታል። ከዛ ደግሞ ATM card ማሽንም ሳያስፈልግ ኢንተርኔት እስካለን ድረስ ባለንበት ቦታ ሁሉ ገንዘብ መላክ፣ መቀበል፣ መክፈል መቻላችን የበለጠ ህይወታችን አቅልሎታል። ክሪፕቶ ከረንሲን ደግሞ ስንጠቀም የበለጠ ምንድነው ዓለም አቀፋዊ ያደርገናል ማለት ነው። ይሄ ነው። ስለዚህ አሁን ክሪፕቶ ከረንሲ ምንድን ነው ስንል ክሪፕቶ ከረንሲ በግርድፉ ሲተረጎም ምን ማለት ነው? ውስብስብ በሆነ የሂሳብ ቀመር የተቀመረ የተመሰጠረ አሃዛዊ ገንዘብ digital currency። Digital ማለት በነገራችን ላይ ምናባዊ አይደለም፣ አሃዛዊ ነው። Digit ማለት እኮ አሃዝ ማለት ነው። ያ ማለት ምንድነው? ቁጥር ማለት ሆኖ የቁጥር ሆኖ ግን ዋጋ ያለው ቁጥር እንደማለት ነው። ዋጋ ያለው ቁጥር ማለት ነው፣ ቁጥር ስንል ማለት ነው። እንግዲህ ከየትኛውም ሀገር መንግስት ጋር ግንኙነት የሌለው፣ ማንም የማያዝበትና የማይቆጣጠረው በመረጃ መረብ ወይም በኢንተርኔት የሚንቀሳቀስ ገንዘብ ማለት ነው። ቁጥር ነው፣ እንደ ቁጥር ሆኖ ግን በኢንተርኔት የሚንቀሳቀስ ገንዘብ ነው ማለት ነው ክሪፕቶ ከረንሲ። የገንዘብ ዝውውሩን ዶሴ ደግሞ ወይም ደግሞ ledger የሚባለውን ማን ወደ ማን ልኳል፣ ስንት ተልኳል፣ በየጊዜው balance እየተሰራ የሚሄድበት ይሄ virtual ወይም ደግሞ በዲጂታል ያለው ዶሴ ledger በዓለም ዙሪያ በሚገኙ እርስ በርስ በተያያዙ ኮምፒውተሮች በ blockchain ቴክኖሎጂ እና በ cryptography እየተረጋገጠ ነው የሚመዘገበው። ይሄ ሂደት ምን ይባላል? Mining ይባላል። እንግዲህ blockchain ከ crypto በፊት የነበረ ቴክኖሎጂ ነው። Blockchain ማለት የተሰናሰሉ የመረጃዎች ትስስር ማለት ነው። Cryptography ማለት ደግሞ የተመሰጠረ እንደማለት ነው። ስለዚህ ክሪፕቶ ከረንሲ የሚሰራው በ blockchain ላይ ሆኖ፣ blockchain ቴክኖሎጂ ላይ ሆኖ ግን በ crypto ደግሞ የተመሰጠረ ነው ማለት ነው። የመጀመሪያው ክሪፕቶ ከረንሲ እንግዲህ ማን እንደ ቢትኮይን ይባላል። በነገራችን ላይ ብዙ ጊዜ ቢትኮይን ሲባል እንሰማለን። ቢትኮይን የመጀመሪያው ክሪፕቶ ከረንሲ በመሆኑ ነው እንጂ በርካታ ክሪፕቶ ከረንሲዎች አሉ። ይሄ እንግዲህ ቢትኮይን ራሱን ወይም ራሷን ሳቶሺ ናካሞቶ በሚል የጠራ፣ በአካል ግለሰቡ ማንነቱ የማይታወቅ፣ እንደ አውሮፓውያን አቆጣጠር በ2009 ዓ.ም. የተፈጠረ ነው እና ማንም በነፃ የሚጠቀመው በኢንተርኔት የሚንቀሳቀስ አሃዛዊ ገንዘብ ነው ማለት ነው። እና ቢትኮይን ወይም ክሪፕቶ ከረንሲ ይገዛል፣ ይገዛበታል። እንደ ንብረትም እንደ ሀብትም ይገዛል። ራሱ ደግሞ ይከፈልበታል፣ ይገዛበታልም፣ እንደ ገንዘብ ይሸጣልም ይከፈልበታልም ማለት ነው። ይሄን እንመለከታለን። እንግዲህ blockchain የምንለው ምንድን ነው? Blockchain ማለት የ cryptocurrency transaction bookkeeping የሚሰራበት ነው ወይም record የሚመዘገብበት ነው። እዚህ እንደምንመለከተው የመጀመሪያው ቢትኮይን ሲጀመር የመጀመሪያው block አለ ማለት ነው። እሱ ላይ የመጀመሪያው transaction ይመዘገብና የሚቀጥለው ደግሞ ከመጀመሪያው ጋር እየተረጋገጠ፣ እየታተመ፣ እየታሰረ ነው የሚሄደው ማለት ነው። በርካታ ክሪፕቶ ከረንሲ ዝውውር የተካሄደባቸው blockchain ኦችን በተለያዩ መረጃ የምንከታተልባቸው ቦታዎች አሉ። Blockchain እንዴት እንደሚሰራ ለማወቅ አንድ ሰው transaction ለማድረግ ሲጀምር transaction ኑ በ block ይታሰርና በአንድ block ውስጥ ይገባና በአንድ ላይ ከዛ በኋላ ምንድን ነው በ miner ኦች connect ሆኖ ከፊተኛው block ጋር ይገናኝና ይተሳሰርና በ miner ኦች ተረጋግጦ ከሚቀጥለው block ጋር ደግሞ ተሳስሮ ይቀጥላል ማለት ነው። እንግዲህ ክሪፕቶ ከረንሲን ከሌሎች ጋር ስናነጻጽረው ለምሳሌ ከወርቅና ከብር፣ ከገንዘብ፣ ከመደበኛው ገንዘብ ጋር ስናነጻጽረው ክሪፕቶ ከረንሲ አሁን ወርቅ እንደምንመለከተው ወርቅ fungible ነው። ምን ማለት ነው? የሚለወጥ ነገር ነው ማለት ነው። ወደ ሌላ ነገር ትለውጡታላችሁ። መደበኛው ገንዘብም እንደዚሁ ይለወጣል አይደል? ገንዘብን በመኪና፣ በቤት ትቀይሩታላችሁ። Fungible ማለት የሚለወጥ፣ ወደ ሌላ asset የሚለወጥ። Crypto ም እንደዛ ነው። Non consumable ነው ማለት ራሱ ጥቅም ላይ ማለት እንትን የምንለው አይደለም። ራሱን የምንመገበው ወይም ወደኛ የምናውለው አይደለም። Portability ን ስንመለከት ወርቅ ብዙም አይደለም አይደል? ወርቅ ይዞ መጓጓዝ ለ security ም ከክብደትም አኳያ moderate ነው። መደበኛው ገንዘብና crypto ግን highly portable ናቸው። Durability ስንመለከት fiat currency በጣም moderate ነው። ለምን? ብሮች ያረጃሉ፣ እንደገና መታተም አለባቸው። ወርቅና crypto ግን high durable ነው ያላቸው፣ ለረጅም ጊዜ ይቆያሉ። Divisibility ስንመለከት ወርቅ ያው እንከፋፍለዋለን በግራም፣ ከግራም በታች ብዙም ያን ያክል ያስቸግራል። ፊያት መደበኛው ገንዘብም ለምሳሌ በኢትዮጵያ ብር ብንወስድ ከ5 ሳንቲም በታች፣ 1 ሳንቲም ነበረ ድሮ፣ አሁን 5 ሳንቲም፣ ከ1 ሳንቲም በታች ግን ብዙም ክፍፍል አናይም አይደለ? ክሪፕቶ ከረንሲ ግን ቢትኮይን ጨምሮ የ0.000 ሁሉ መግዛት ትችላላችሁ። በጣም divisible ነው ክሪፕቶ ከረንሲ። አንድ ሰው የ1 ዶላር፣ የ10 ዶላር ክሪፕቶ ከረንሲ ቢትኮይን መግዛት ይችላል። Highly divisible ነው። Security ውን ስንመለከት ከነዚህ ይልቅ የክሪፕቶ ከረንሲ ነው በጣም secured ነው። ለምን? በኢንተርኔት በተገናኙ ኮምፒውተሮች እና በክሪፕቶ ከረንሲ ስለሆነ የተመሰጠረው highly secure ነው። Easily transactable ነው። እኔ ከዚህ ሆኜ ወደ ፈለግኩት ወደ ማንም ሰው ዓለም ጫፍ እስከ ዓለም ጫፍ መላላክ እንችላለን። Fiat currency ም እንደዛ ነው፣ slow ቢሆንም ወርቅን ግን ለሰው ለመላክ ትንሽ transactability ው low ነው ማለት ነው። Scarcity ውን ስንመለከት ወርቅ moderate ነው። ያ ምድራችን ላይ ይኖራል የብዙ ወርቅ። Fiat currency ግን scarcity ው በጣም low ነው። ለምን? ሁሌ ይታተማል ገንዘብ።
እጥረት የለም የመደበኛው ገንዘብ። ክሪፕቶ ከረንሲን ስንመለከተው ግን በጣም scarce ነው፣ ማለት ውስን ናቸው። ለምሳሌ ቢትኮይን 21 ሚሊዮን ብቻ ነው፣ ከዛ በላይ አይታተምም በቃ። ስለዚህ ይሄ scarce መሆኑ ዋጋውን እንዲወደድ የሚያደርገው ነው ማለት ነው። እንግዲህ ክሪፕቶ ከረንሲ ምንድን ነው? It's a digital or virtual currency designed to work as a medium of exchange። ቅድም እንዳልነው ነው። Cryptography ን ነው secure አድርጎ verify አድርጎ transaction የሚሄድበት። Cryptocurrency decentralized ነው። ቅድም እንዳልነው ማንም አካል ሊቆጣጠረው አይችልም። ግን በኢንተርኔት የተገናኙ ኮምፒውተሮች በ mining በሚባለው ቴክኖሎጂ ይቆጣጠሩታል ማለት ነው። Public ledger ኡ ቅድም እንዳልኳችሁ ማንኛውም ዝውውሮች የሚመዘገቡበት እና ክፍት የሆነ፣ ማንም ሰው ledger ኡን ማየት ይችላል። ቅድም ባሳየኋችሁ መልክ የትኛውም blockchain explorer ላይ ማግኘት ትችላላችሁ ማለት ነው። ብዙ ዝርዝሮች አሉት። ይህን የበለጠ እናንተ ማወቅ ትችላላችሁ። እንዴት ነው የሚሰራው? አንድ ሰው cryptocurrency wallet ኡ ላይ ለሌላ ሰው ሲልክ validate የሚያደርጉ ምኖች አሉ ማለት ነው፣ miner ኦች አሉ። ለምሳሌ እኔ እዚህ ጋር በኮምፒውተሬ ላይ ባለኝ private key ተጠቅሜ የሆነ amount of cryptocurrency ለወዳጄ ስልክ ይሄንን የሚያረጋግጡ አሉ። አሁን እኔ ያለኝ ክሪፕቶ ከረንሲ በትክክል ያን ያክል ነው ወይ? ለምሳሌ 0.5 ቢትኮይን አለኝ ብል በትክክል የኔ ነው ወይ የሚለውን ከመጀመሪያው block ጋር ያስተያዩትና አዎ ልክ ነው፣ ባለዚህ private key ይህን ያክል እንትን አለው። ስለዚህ ወደዚህ ሰውዬ ስልከው ደግሞ ከሚቀጥለው block ጋራ ያስመዘግቡትና ይሄ ሰውዬ በትክክል ያለ ገንዘብ የተቀበለ መሆኑን አረጋግጠው እንትን ይላሉ ማለት ነው። እና ይሄ ሰውዬ ከዛ በኋላ ይቀበላል። Encrypted ነው። በዚህ መልክ ነው። ከባንክ ጋር የተሳሰረባቸው ቦታዎች አሉ። Transfer service የሚሰጡ አሉ። ከእነሱም ጋር መቀያየር ይቻላል ነው። ቢትኮይኑን ወደ መደበኛው ገንዘብ መለወጥ ይቻላል። Exchange ማድረግ ይቻላል ወደ ሌላ ክሪፕቶ ከረንሲ ማለት ነው። Trading የመሳሰሉት ወደፊት ያንን ማየት እንችላለን። እንግዲህ የቢትኮይን ዋጋን እንዲሁ ስትመለከቱ ከተጀመረበት አካባቢ ጀምሮ አሁን ይሄን ስንመለከት ገና ሲጀመር በጣም በጣም ዋጋው ትንሽ ነው የነበረው። ወደ 0.25 ማለት ከ1 ዶላር በታች ነበረ እና ለብዙ ዓመታት ብዙም ዋጋው ከፍ አላለም ነበረ። በ2017 እና 18 ነው በጣም ከፍ ብሎ የነበረ። እንደምታዩት እስከ 18 20 ሺህ ደርሶ ነበር። ከዛ ደግሞ እንደገና በጣም ወርዶ እስከ 4000 ምናምን 3000 ሁሉ ገብቶ ነበር በ2019 እያለ እያለ አሁን በ2021 2022 የሚቀጥለው መረጃ እስከ 68,000 ገብቶ ነበር። የዛሬ ዓመት May 2021 ላይ 68,000 ገብቶ ነበር። አሁን ደግሞ በጣም ወርዶ ይህ ቪዲዮ በተዘጋጀበት ጊዜ እንዲያውም 27,000 ወርዷል። Highly volatile ነው ማለት፣ በጣም ዋጋው ይዋዥቃል። ይህንን ማወቅ ይኖርብናል። የቢትኮይን ዋጋዎችን የምንከታተልባቸው website ኦች አሉ፣ ኋላ ላይ እናያለን። CoinMarketCap፣ CMC እለዋለሁ እኔ፣ CoinMarketCap በ practical ኋላ እናየዋለን። Characteristics ኦችን እንመልከት። ክሪፕቶ ከረንሲ ላይ ስንገባ መጀመሪያ ማወቅ ያለብን ነገር እነዚህን ነጥቦች ናቸው። የመጀመሪያው ምንድነው? Irreversible ነው። የክሪፕቶ ከረንሲ ዝውውር አንዴ ተረጋግጦ ከተላከ በኋላ መመለስ አይቻልም። ምናልባት የላክንለት ሰው አውቆት አውቀነው ፈቃደኛ ሆኖ ካልመለሰልን በስተቀር በእኛ ተገናኝተነው አንዴ የላክነው በቃ አንዴ ሄዷል ማለት ነው። እሱ ለመመለስ ቢፈልግ ሌላ transaction ነው እንትን የሚያደርገው። ስለዚህ ጥንቃቄ ማድረግ አለብን። አንዴ ከሄደ ሄደ በቃ። ወደ ተሳሳተ wallet ም ከላክነው አንዴ ከሄደ ሄደ ነው። ይህን ማወቅ አለብን። Anonymous ነው። Neither transactions nor accounts are connected to real world identities. Everything is digitized with access by means of internet። ማለት እኔ አሁን የ cryptocurrency wallet address ኤ የሆነ 16 አሃዝ ያለው ፊደልና ቁጥር የተቀላቀለበት ነው እና ያን የእኔ መሆኑን አይገልጽም። Encrypted ነው። ይህን አገልግሎት የሚሰጠኝ ድርጅት ይሰጠኛል። ያንን ግን ከኔ ጋር ግንኙነት ያለው መሆኑን ማንም ሊያውቅ አይችልም። Anonymous ያሰኘው ይሄ ነው። Global speed ነው። በጣም በሚገርም ፍጥነት በደቂቃዎች በሴኮንዶችም ከአንድ ጫፍ ወደ አንድ ጫፍ መላላክ ይቻላል። በደቂቃዎች ሊደርስ ይችላል። አንዳንዴ ኔትወርክ ሲጨናነቅ ሰዓታትም የፈጀበት ጊዜ አስታውሳለሁ እኔ ቢትኮይን ስላላክ። በጣም secure ነው። ማንም hack ሊያደርገው አይችልም፣ የገንዘብ ዝውውሩንና blockchain ኑን ማለት ነው። ነገር ግን የ blockchain አገልግሎት የሚሰጠንን ድርጅት፣ ክሪፕቶ ከረንሲ አገልግሎት የሚሰጠውን ለምሳሌ እንደ ባይናንስ የመሳሰሉት ግን hack ሊደረጉ ይችላሉ። ነገር ግን ራሱ ቴክኖሎጂውና ዝውውሩ ግን ማንም እንትን ሊያደርገው አይችልም። ማንም ተቆጣጣሪ አካል የለውም። ሶፍትዌርና system ነው ያለው እና ማንም ሰው የ blockchain ቴክኖሎጂ ላይ ለመሳተፍ ከፈለገ mining ኡ ላይ አውርዶ መጠቀም ይችላል። Mining መስራት ይችላል ማለት ነው። እና ያንን በማድረግ ቢትኮይን ይሸለማል፣ ሌሎችም coin ኦች ከሆኑ። እና እነዚህን ቀድመን ማወቅ አለብን ማለት ነው፣ ያሉትን characteristic ኦች ማለት ነው። ምን risk ኦች አሉ? ትልቁ ነገር ክሪፕቶ ከረንሲ ላይ invest ለማድረግ ወይም ለመሳተፍ risk ኡን ማወቅ ነው። የመጀመሪያው ነገር ምንድን ነው? Volatility ነው።
የ cryptocurrency market እጅግ በጣም በጣም ዋጋው ይዋዥቃል ማለት ነው። እና አንዴ በጣም ላይ ሊወጣ ይችላል። ልክ እንዳልኩት ባለፈው ዓመት May 2021 ላይ 68 ሺህ ድረስ እንደደረሰ እንደገና drop ሊያደርግ ይችላል። ልክ በአመቱ አሁን ይህን ቪዲዮ በቀረጽንበት ሰዓት 27 ሺህ ገደማ ዶላር እንደደረሰ አንድ ቢትኮይን ማለት ነው። እና ይሄን ማወቅ አለብን። ዋጋው በጣም ከፍና ዝቅ ይላል። ክሪፕቶ ከረንሲ ላይ የሚኖረን ሌላው risk ምንድነው? Diversify አለማድረግ ነው። በአንድ ክሪፕቶ ከረንሲ ላይ ብቻ ወይም በአንድ ኢንቨስትመንት ላይ ብቻ መሳተፍ ምን ያደርጋል? ክሪፕቶ ከረንሲ ላይ ያለው risk ትልቁ ይሄ ነው። ያ ድርጅት ወይም ያ currency ቢከስር፣ ቢጎዳ ኪሳራችን ከፍተኛ ይሆናል ማለት ነው። እና diversify አለማድረግ ክሪፕቶ ከረንሲ ላይ ያለው risk አንዱ እሱ ነው። Diversify አለማድረግ፣ የተለያዩ ክሪፕቶ ከረንሲዎችን፣ የተለያዩ ኢንቨስትመንቶችን diversify አለማድረግ ነው። ሌላው exchange hack ነው። ቅድም እንዳልኩት ይህን አገልግሎት የሚሰጡ ድርጅቶች hack ይደረጋሉ። ለምሳሌ ፖሊጎን የሚባለው network August 10 2001 ላይ በ hacker ኦች hack ተደርጎ 611 ሚሊየን ዋጋ ያለው crypto ተሰርቋል። ይሄ ግን ማለት ነው ከሰዎቹ wallet ነው የተወሰደው እንጂ ከ system ኡ አይደለም፣ ከ transaction ኑ አይደለም። Transaction ኑ ቅድም እንዳልነው secure ነው። ግን ያንን አገልግሎት የሚሰጠኝ ለምሳሌ የኔን password ከሰረቀው በቃ በእኔ ገብቶ የኔን crypto መውሰድ መጠቀም ይችላል። Password ኡን ያንን service የሚሰጡትን ነው hack የሚያደርጉት። Software hack ማለት የምንጠቀምበት ሶፍትዌር ሞባይል ሊሆን ይችላል፣ attack ቢደረግ ነው ማለት ነው። Private key ን ወይም password ኤን wallet ኤን restore አድርገው ሊወስዱት ይችላሉ። Trust Wallet የመሳሰሉትን እዚህ በኋላ በምሳሌ እንደምናየው። Private key ያችን ካጠፋን፣ ለምሳሌ እኔ የምከፍትበትን password ወይም private key ከጣልኩኝ፣ ከረሳሁትኝ በቃ በፍጹም ልመልሰው አልችልም ማለት ነው። እና በደንብ secure አድርገን መያዝ አለብን። ይሄን ወደፊት security ላይ እና risk ላይ በሰፊው እናያለን። እንግዲህ ክሪፕቶ ከረንሲ ላይ ለመሳተፍ የኔ በጣም ወርቃማ የምላቸው ሶስት ህጎች አሉኝ። ከተሞክሮም ከራሴ የሚያገኘሁት የመጀመሪያው ሁሌ እንደሚባለው always do your own research። በቃ በየትኛውም ቢዝነስ crypto በምንም ይሁን ምን ገብቶን ነው ማድረግ ያለብን ነገሩን። ዝም ብሎ እገሌ ስላረገው ምናምን አይደለም። ሁሌ የራሳችን research ማድረግ አለብን። እኔ አሁን ስለዚህ ስለ ክሪፕቶ ከረንሲ መረጃ ስሰጣችሁ እንደ መነሻ የሆናችሁና ብዙ ግን አሰሳ ማድረግ የግድ ያስፈልጋችኋል። እና ሁሌ ገብቶን ነው መግባት ያለብን። ዝም ብለን ምን ማለት የለብንም። ሁለተኛ ደግሞ invest only what you can afford to lose። ይሄ ሁለተኛ ወርቃማ ህግ ምንድን ነው? በ crypto ላይ ስንሳተፍ በኦንላይን በኢንቨስትመንት ባጣው አይቆጨኝም የምንለው ገንዘብ ቢሆን ይመረጣል። ምክንያቱም ኦንላይን ዓለም ነው ይሄ። ምንም ምን happen ሊያደርግ እንደሚችል አናውቅም። ምን ሊከሰት እንደሚችል በማንኛውም ጊዜ አናውቅም። እኔ ብዙ ተሞክሮዎች አሉኝ። ብዙ የከሰርኩባቸው አሉ፣ ያተረፍኩባቸውም፣ እና ይህን ማወቅ አለብን። በተቻለ መጠን የገንዘብ ህይወታችን፣ ኢኮኖሚያችን፣ ህይወታችን የማያናጋ፣ ባጣው ምንም ችግር የለም የምንለው ገንዘብ ቢሆን ይመረጣል። Of course የምናገኘው reward እንደምንወስደው risk ይወሰናል። Risk reward የሚባል ነገር አለ። ብዙ risk የወሰደ ሰው ብዙ reward ያገኛል ማለት ነው። ከዛ ምናልባት in the event of loss don't give up, keep going ነው የምለው። ማለት የሆነ ኪሳራ ቢያጋጥም፣ የሆነ ችግር ቢያጋጥም ወደፊት ነው መቀጠል ያለብን፣ መቆም የለብንም። ወደፊት ስንቀጥል የተሻለ ነገር ይመጣል ማለት ነው። እና የ business motto የኔ together we grow and more is yet to come ነው። ሁሌ በእድገት እድገት በጋራ አብረን በማደግ የበለጠ ሁሌ የበለጠ ነገር አለ። ስለዚህ አብረን እንማር፣ አብረን እንደግ ነው የኔ motto ማለት ነው። እንግዲህ ስለ ቢትኮይን ከሚነገሩ ነገሮች በጣም አንዱ ደስ የሚገርመኝ ይሄ ነው። ቢትኮይን በተጀመረበት አካባቢ አስቡት፣ May 21 2010፣ የዛሬ ስንት ዓመት ማለት ነው? 12 ዓመት። አንድ ፒዛ በ10,000 ቢትኮይን ተሽጦ ነበር ያን ጊዜ ማለት ነው። አንድ ጣሊያናዊ ነውና አንድ ፒዛ ለሚያመጣልኝ 10,000 ቢትኮይን እከፍላለሁ ብሎ ማለት ነው። በዛን ጊዜ ወደ 25 ዶላር ገደማ ነበር። አሁን ግን 10,000 ቢትኮይንን በአሁኑ ዋጋ እንኳን ብትመቱት ወደ 200፣ ወደ 27 ሚሊዮን ብር በላይ ማለት ነው። እና ምን ያክል ያን ጊዜ የነበረውና አሁን ያለው ሁኔታ በጣም የሚያስቅና የሚገርም ነው። ይሄ ሰውዬ ደግሞ ተመልከቱት፣ በ2011 ላይ የቢትኮይን ዋጋ ወደ 2.70፣ ወደ 2 ከ70 ወረደ አለ። እንኳን አልገዛውኝ፣ so glad I didn't buy on that May አላያችሁት? 2 ከ70 ወርዶበት ማለት እንግዲህ ከፍ ብሎ ትንሽ ዝቅ ብሎ ማለት ነው። እና አስቡት፣ ይሄ ሰውዬ ወደ 2 ከ70 ወረደ ቢትኮይን፣ እንኳን አልገዛውኝ ምናምን ነው የሚለው፣ አያችሁ። ግን አሁን ባለው ዋጋ ስናነጻጽረው ስንት እጥፍ እንደጨመረ አስቡት። ከ2 ከ70 27,000 ማለት ምን ማለት ነው? ወደ 10,000 በላይ እጥፍ ማለት ነው። ወደ 1,000 በላይ እጥፍ። እና is this guy still alive ይላል ደግሞ ሌላ አስተያየት የሰጠ ሰው። እና በጣም የሚገርሙ ብዙ ታሪኮች በዚህ ላይ አጋጥመዋል። ክሪፕቶ ከረንሲ ላይ invest ስናደርግ በምን በምን መንገድ earn ማግኘት እንችላለን? እንዴት በምን በምን መንገድ መሳተፍ እንችላለን? እስካሁን ያየነው ክሪፕቶ ከረንሲ ምንድን ነው፣ እንዴት ይሰራል የሚሉትን ነገሮችና risk ኡን characteristic አይተናል። ክሪፕቶ ከረንሲ ላይ ቢያንስ ሰባት መንገዶች አሉ ልንሳተፍባቸው የምንችላቸው። የመጀመሪያው ገዝቶ መጠበቅ ነው። Buy and HODL ይሉታል። ዋጋው እንደሚጨምር በመገመት ገዝተን እናቆያለን። HODL የሚለው ቃል በመሰረቱ hold ነበረ፣ ግን ቃሉ ለዚህ አገልግሎት ለመጀመሪያ ጊዜ ሲውል ሰውየው ሲጽፍ D እና L ን አቀያይሮ ጻፈውና በዛው እሱ ራሱ እንደ አዲስ ቃሉ ነው ተወሰደ። HODL ይሉታል። Hold ማድረግ ነው ዞሮ ዞሮ ያው መጠበቅ። ለምሳሌ እኔ ቢትኮይንን ዛሬ 27 ሺህ እያለ ገዝቼ አንድ ዓመት ብጠብቅና እጥፍ ቢሆን ገንዘቤ እጥፍ ይሆናል ማለት ነው። እና ለረዥም ጊዜ ያለን ኢንቨስትመንት ነው ይህ የሚያሳየው። Trade ማድረግ ደግሞ አለ። Trade ማድረግ ማለት ሁለተኛ መግዛት መሸጥ፣ እዛው ላይ በደቂቃዎች፣ በሰዓታት፣ በቀናት ልዩነት የተለያዩ አይነት trading ኦች አሉ። እኔም እየተማርኩ ነው፣ ወደፊትም አሳያችኋለሁ። እንደዛ በማድረግ መሳተፍ ይቻላል። Mining ማለት ቅድም ያልኩት ነው። Transaction ኦችን የሚያረጋግጡ፣ የቢትኮይን transaction ን ledger ኡ ላይ የሚያረጋግጡ ሰዎች miner ይባላሉ። እነሱ ላይ አዳዲስ ቢትኮይን ይሸለማሉ። Mine ለማድረግ ግን ትልቅ power ያለው ኮምፒውተር ያስፈልጋል። ብዙም እኔ በቤት ኮምፒውተር እና በላፕቶፕ አሁን በአሁኑ ሰዓት mining አዋጭ ነው የሚለው ያን ያክል ነው። ምክንያቱም አንደኛ የቢትኮይን ሽልማቱ በየጊዜው በየ4 ዓመት halving የሚባል አለ፣ እየቀነሰ እየቀነሰ መጥቷል። Complexity ውም ደግሞ እንትኑን ለማረጋገጥ ያለው ውስብስብነት እያደገ መጥቷል። ስለዚህ ከፍተኛ ኮምፒውተር ኃይል ያለው ኮምፒውተር እና ፈጣን ኮምፒውተርና ትልቅ power ስለሚፈልግ mining ብዙም እኔ አልመክርም፣ በግለሰብ እና በቤት ደረጃ ማለት ነው። Staking ማለት ገዝቶ መጠበቅ ነው። የተለያዩ አዳዲስ coin ኦች ሲወጡ በቅናሽ ዋጋ stake በማድረግ በየቀኑ percent እያሰቡልን የሚሄዱ አይነት ነው። Investing ማለት የተለያዩ platform ኦች ላይ በ crypto invest አድርገን እነሱ በሚሰሩት ስራ መሳተፍ ማለት ነው። Lending ማዋስ ነው፣ ማበደር እንደማለት ነው በወለድ፣ ይሄም አለ። Micro earning አንዳንድ ትናንሽ ስራዎችን በመስራት መሸለም። ቢያንስ እነዚህ አሉ። ከዚህም ሌላ ብዙ በርካታ ይኖራሉ። ክሪፕቶ ከረንሲ የሚጠቅመን በተለይ ውጭ ሀገር ስንሄድ ነው። የራሴን ተሞክሮ ሳሳያችሁ መጨረሻ ቪዲዮ አለ። ወደ ውጭ ሀገር ስንሄድ የቢትኮይን ሱቆች አሉ። እኔ አሁን ይሄ ዱባይ ላይ ሂጄ በቀላሉ ወደ ድርሃም የቀየርኩበት ነው። እንግዲህ በእኛም ሀገር ቴክኖሎጂ ከተጀመረ በየቦታው ሱቆች ካሉ፣ አሁን ኬንያም አለ፣ ናይጄሪያም አለ ይላሉ፣ አላየሁም። ዱባይ ግን እኔ ራሴ ሄጄ ቀይሬያለሁ። እና ወደ ውጭ ሀገር ስንሄድ የበለጠ ክሪፕቶ ከረንሲ ምን ያክል እንደሚጠቅመን ወደ ሀገሩ ገንዘብ በመቀየር ልንጠቀም እንደምንችል ያሳየናል። እንግዲህ ሌላው ምንድን ነው? የክሪፕቶ ከረንሲ እየተስፋፋ መምጣትን የሚያሳዩ ብዙ መረጃዎች አሉ። አሁን ባይናንስ ዱባይ ውስጥ ቢሮ ለመክፈት ፍቃድ አግኝቷል። በዱባይ በነገራችን ላይ ለዓለም ብዙ ክፍት የሆነች አገር ናት። ብዙ ሰው ዱባይ ላይ invest ማድረግ ይችላል። ስለዚህ ባይናንስም እንግዲህ ዱባይ ላይ አገልግሎት እንዲሰጥ ምዝገባ በማድረግ እየሰራ ነው። በ blockchain የኢትዮጵያን አዝማሚያ በተመለከተ ካርዳኖ የሚባለው ድርጅት ከአፍሪካ ሀገራት ጋራ ድርድር ስምምነት ማድረጉን መረጃዎች ያሳያሉ። ካርዳኖ ማለት ደግሞ ከክሪፕቶ ከረንሲዎች ውስጥ በጣም በቀዳሚነት ከሚገኙት coin ኦች ነው። እነዚህ ዜናዎችን መረጃዎችን ሁሉ ማግኘት እንችላለን። በክሪፕቶ ከረንሲ የኢትዮጵያን አዝማሚያ እኔ ትልቁ ማየው የኢትዮጵያ ንግድ ባንክ ዋናው መስሪያ ቤት በተመረቀ ጊዜ ጠቅላይ ሚኒስትር ያደረጉት ንግግር ነው።
አሁን ባለው የፋይናንስ ስርዓት fintech በስፋት ተስፋፍቷል። ክሪፕቶ ከረንሲ ተስፋፍቷል። ከዚህ ቀደም እንደነበረው አይነት በ ATM ብቻ መስራት ስለማይቀጥል፣ ኢትዮጵያ በሯን ለዓለም ስለምትከፍት፣ በዚያው ልክ ራሳችሁን በማዘጋጀት ለመወዳደርና
እዛ ውስጥ ምን የሚል ነገር አለ? አሁን ባለው የፋይናንስ ስርዓት ክሪፕቶ ከረንሲ ተስፋፍቷል። በ ATM ብቻ መስራት ስለማይቀጥል ኢትዮጵያ በሯን ለዓለም ስለምትከፍት ብለው ሲናገሩ ይሄ ምን ያሳያል? ክሪፕቶ ከረንሲ በመንግስት ዘንድ እንትን እንዳለው፣ በቃ ይብዛ የሚነስም የሆነ እውቅና ነገር እንዳለው መናገራቸው ይሄ ትልቅ ፍንጭ ይሰጣል ብዬ አስባለሁ። ክሪፕቶ ከረንሲ ለኢትዮጵያ ያስፈልጋል የሚል አንድ የቴሌግራም ቡድን አለ። ፕሮጀክት ማኖ ይባላል። በጣም ያዘጋጁት እንዲያውም ትልቅ proposal አለን፣ አንብቤዋለሁ፣ እና ኢትዮጵያ በሀገር ደረጃ ክሪፕቶ ከረንሲን ብትጠቀም ብዙ ብዙ ጥቅሞች እናገኛለን የሚል ሰፊ ትልቅ proposal አላቸው። እዛ ሂደን ማየት እንችላለን ማለት ነው። እንግዲህ በብር ኢትዮጵያ ውስጥ መግዛት እንችላለን። Practically በሌላ ጊዜ ያሳያችኋለሁ። ፓክስፉል የሚባለው አንዱ ነው። ኢትዮጵያውያን በብር በባንክ በመላላክ፣ በግል በባንክ በመላላክ ቢትኮይን መግዛት መሸጥ ይቻላል። በባይናንስም እንደዚሁ በብር USDT የሚባለውን ቴዘርን መግዛት መሸጥ ይቻላል። Just ለመረጃ ጠቅለል ያለ ነገር ነው እየሰጧቸው ያለ እንጂ ሌላ ጊዜ በዝርዝር እያንዳንዳቸው ጋር እየገባን እንመለከታለን ማለት ነው። እንግዲህ በመጨረሻ ትልቁ disclaimer ምንድን ነው? እኔ የገንዘብ ወይም የቢዝነስ አማካሪ ባለሙያ አይደለሁም። በማንኛውም ቢዝነሶች risk ሊኖሩ ስለሚችሉ risk minimize እና manage ማድረግ አለብን። ገንዘብ invest በማድረግ ረገድ በደንብ ማጥናት መረዳት ያስፈልገናል። እንደዚሁም ደግሞ ባለሙያዎችን ማማከር ያስፈልጋል። እኔ ያለኝን መረጃ ነው እያካፈልኩ ያለሁት ማለት ነው። በመጨረሻ አንዳንድ website ኦችን እንይና ከዛ በኋላ እንትን እንላለን ማለት ነው። ለምሳሌ የመጀመሪያው ክሪፕቶ ከረንሲ ክትትል የምናደርግበት የመጀመሪያው አንዱ website CoinMarketCap ነው። እዚህ እንደምንመለከተው CMC ያልኩት CoinMarketCap አሁን እንደምትመለከቱት በአጠቃላይ ወደ 19,000 ክሪፕቶ ከረንሲዎች አሉ። ወደ 526 exchange platform ኦች አሉ። Market cap አሁን ስንት ነው? 1.1 ትሪሊየን። እስካሁን ድረስ ክሪፕቶ ከረንሲ ላይ invest የተደረገው የገንዘብ መጠን ማለት ነው። አሁን እዚህ ስንመለከት የመጀመሪያው ቢትኮይን ነው። እንደምትመለከቱት ይሄ ዋጋው አሁን 27,619 ዶላር ነው። እዚህ ዛሬ ቀኑ 12/06/2022 ነው። ወርዷል ማለት ነው። በ24 ሰዓት ውስጥ ወርዷል። አሁን ተመልከቱ፣ circulating supply አሁን 19 ሚሊዮን ደርሷል። አጠቃላይ ግን ስንት ነው? እዚህ እንደምናየው 21 ሚሊዮን። ቢትኮይን 21 ሚሊዮን ሲደርስ ይቆማል ማለት ነው። ስለዚህ አቅርቦቱ ሲገደብ እና ፍላጎት ከጨመረ ዋጋው ምን ይሆናል ማለት ነው? እያደገ ይሄዳል። አንዱ ትልቁ ቢትኮይን ዋጋ ላይ ያለው speculation ወይም ግምት ይሄ ነው ማለት ነው። 21 ሚሊዮን ለመድረስ አሁን 19 ሚሊዮን ደርሷል። በ2143 የመጨረሻው ቢትኮይን mine ከተደረገ በኋላ ያልቃል። ከዛ በኋላ ባለው ብቻ ነው የምንገበያየው እና የምንዘዋወረው። ያን ጊዜ ዋጋው ይጨምራል ነው። ሌሎች ክሪፕቶ ከረንሲዎች አሉ። Tether የሚባለው stable coin የሚባለው አንዱ ይሄ ነው። $1 ከአንድ Tether ጋር እኩል ነው። አንድ Tether ግን ወደ የሀገሩ ገንዘብ ሲመነዘር ዋጋው ይለያያል። Cardano ያልኳችሁ ቅድም ይሄ ነው። በ blockchain አገልግሎት ኢትዮጵያ እና ሌሎች አፍሪካ ሀገራት ጋር ስምምነት በማድረግ ላይ የነበረው ድርጅት የሚጠቀመው አንዱ coin ADA Cardano ያልኳችሁ ይሄ ነው። ስለዚህ እዚህ ጋር የክሪፕቶ ከረንሲ ዋጋዎችን ማየት እንችላለን። ስለ ክሪፕቶ ከረንሲ ዜናዎች ደግሞ cryptocurrency drive የሚደረገው አንዱ በምንድን ነው? Fundamental analysis የሚሉት trader ኦች News Now ን እኔ ሁሌ እከታተላለሁ። News Now በተለይ የክሪፕቶ ከረንሲ ዘርፉን ስታዩት ዋና ዋና ርዕሶችን ያሳያችኋል። ከዛ ዝርዝሩን ከፈለጋችሁ click አድርገን እንሄዳለን ማለት ነው። እና በየ coin ኡ አይነት እዚህ ጋር ማየት እንችላለን። ደግሞ በሚወጡት story ዎች መጨረሻ ላይ recent የሆኑትን እስከ 10 እስከ 5 ደቂቃ በየጊዜው update ያደርገናል። ዋና ዋና ርዕሶችን ነው የሚሰጠን። ነገር ግን click በማድረግ ወደ ሙሉ ዝርዝሩ መሄድ እንችላለን። ስለዚህ ክሪፕቶ ከረንሲን ላይ ስንሳተፍ አንዱ ማወቅ ያለብን ነገር መረጃ የሚሰጡ website ኦች አሉ። አንዱ እንዳልኳችሁ News Now ነው። ይሄ link ኡን እዚሁ ታች አስቀምጥላችኋለሁ። ሌላው technical analysis ይባላል። ክሪፕቶ ከረንሲ በዋጋ መጨመርና መቀነስ መካከል drive ይደረጋል። ዋጋው ሲጨምር፣ ግዢው ሲፋጠን፣ ግዢው እንትን ሲል ማለት ነው። ለምሳሌ እዚህ ጋር የምታዩት ይሄ TradingView ይባላል። ብዙ trader ኦች የሚጠቀሙበት ነው። ይሄ TradingView ለምሳሌ እዚህ ጋር እኔ እንደ ሙከራ አንድ የ NEAR USDT NEAR የሚባለውን coin ከ USD ጋር ያለውን analysis እየሰራሁበት ነው። ዝም ብሎ እንደ መነሻ ነው አሁን ማሳያችሁ እንጂ ዝርዝሩን ሌላ ጊዜ ባወቅኩት ልክ share አረጋችኋለሁ። እና የተለያየ የሰዓት frame በመግለጽ ማለት ነው። በ1 ደቂቃ ውስጥ ያለውን የዋጋ ልዩነት በ3 ደቂቃ ምናምን እያለ በአንድ ቀን በአንድ ሳምንት እያለ በርካታ በወራት ሁሉ ያለውን የዋጋ ከፍና ዝቅ ማለት፣ አረንጓዴው ማለት እየተገዛ እየተገዛ ሲሄድ ዋጋው እየጨመረ ይሄዳል። ቀዩ ማለት እየተሸጠ እየተሸጠ ሲሄድ ዋጋው እየቀነሰ፣ የዚህንን የገበያ መዋዠቅ መውጣትና መውረድ analysis በመስራት በተለያዩ tool ኦች፣ ብዙ tool ኦች አሉ እዚህ ትንተና የሚሰራባቸው። ቀጥሎ ምን ይሆናል ዋጋው የሚለውን፣ ቀጥሎ ይወጣል ይወርዳል የሚለውን በመገመት trading ላይ መሳተፍ ይቻላል። እንደዚህ በማድረግ አጠቃላይ ክሪፕቶ ከረንሲ ላይ መሳተፍ እንችላለን። እንግዲህ በአጠቃላይ ምንድን ነው ክሪፕቶ ከረንሲ እንግዲህ እንደ ሀገራችንም ሆነ እኛ እያንዳንዳችን ለመሳተፍ ከፈለግን እነዚህ አይነት እድሎች አሉ። ስለዚህ አሁን ከዚህ ቪዲዮ በኋላ ደግሞ በተከታታይ በምሰራቸው ቪዲዮዎች እንዴት መሳተፍ እንችላለን፣ እንዴት wallet ማግኘት እንችላለን፣ ይህን አገልግሎት የሚሰጡት ድርጅቶች እነማን ናቸው፣ እነ Binance፣ Trust Wallet የመሳሰሉትን እነሱን ደግሞ በተግባር እንዴት እንደምትመዘገቡ፣ እንዴት እንደምትሳተፉ፣ በቀጣይም ስለ trading፣ ስለ ኢንቨስትመንት የሄድኩባቸውን ሁሉ በማሳየት የማካፍላችሁ ይሆናል። ስላዳመጣችሁኝ አመሰግናለሁ። ቴሌግራም ጣቢያዬ ላይ መረጃዎች እንሰጣለን።
ስልጠናዎችም አሉ በ Zoom፣ እዛ መከታተል ትችላላችሁ። My Wonderful Mind የሚለውም ወይም ደግሞ Mind Engineering የሚለው ጋር link ኡ ከዚህ በታች አለን፣ መሳተፍ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። እንግዲህ cryptocurrency የ financial አቅማችን ለማሳደግ እንደ አንድ እድል ልናየው እንችላለን። ኦንላይን ስለሆነና የትኛውም ቦታ ኢንተርኔት እስካለን ድረስ ልንሳተፍ የምንችልበት ስለሆነ ማየት እንችላለን። ስላዳመጣችሁኝ አመሰግናለሁ። ግሩም አብርሃም ነኝ። ግሩምና ድንቅ ሆኜ ተፈጥሬያለሁ። ግሩምና ድንቅ ህይወት እየኖርኩ ነው። ለዚህም እግዚአብሔርን አመሰግናለሁ። ኢትዮጵያ ወደፊት። አመሰግናለሁ። እኔ ግሩም አብርሃም ነኝ። አሁን የምንገኘው ዱባይ ነው። እያወራንላችሁ ያለው የ online business በተለይ የ crypto world እዚህ ዱባይ ላይ በህጋዊነት እንደሚቀየር አሁን አሳያችኋለሁ። የሰራነውን ቢትኮይን በ crypto ዓለም ላይ ያለውን የገንዘብ አይነት ማለት ነው። Binance ላይ ያለኝን ገንዘብ በ USDT ያለውን ወደ ድርሃም ነው የምንቀይረው እዚህ ሱቅ ላይ። ስለዚህ አሁን ወደ wallet ኤ ገብቼ እቀይረዋለሁ ማለት ነው። አሁን ያንን ነው የምናሳያቸው። እንግዲህ የያዝነው international ገንዘብ international ንግድ ስለሆነ ኢትዮጵያ ውስጥ ነው እንጂ የምንቸገር እዚህ ከመጣን በቀላሉ አውጥተን መጠቀም እንደምንችል practically ነው የማሳያችሁ። ስለዚህ አሁን ቀጥታ ወደ wallet ኤ ሄጄ ቀይራለሁ። Let me show you. I will change 1156.
One minus 3%. 4115 is coming down.
4115. So 1300 USD.
3% charge አለው።
Okay፣ እሱ አለ። ስለዚህ አሁን እቀይራለሁ፣ እልካለሁ ማለት ነው። I will address this address. Oh, sorry. This one? Yes.
Yes, MB3 last.
Yeah, now I will make it, huh? አንስተናል። The network is TRC20.
Yeah, Tron.
Tron TRC20, yes. And I will send amount 1156, right? Binance ላይ ወጪ ስናደርግ ሁለት confirmation ይሰጠናል። አንደኛ በኢሜይል የሚልከው ኮድ አለ፣ እሱ ኮድ ማስገባት አለብን። ሁለተኛ ደግሞ የ Google Authenticator የሚባል አለ፣ እሱ ላይ የሚሰጠኝ ኮድ፣ ሁለት ኮድ ማስገባት፣ ምክንያቱም ለደህንነት ነው። ይህ crypto ዓለም ለማንኛውም እንትን ተጋላጭ ስለሆነ በደንብ በ security ማዘዝ አለብን እና ሁለት security ሰጥቼው አሁን ተልኮለታል። እሱ እንደደረሰው ወደ እሱ wallet ልኬለታለሁ። እንደደረሰው በድርሃም ይከፍለናል ማለት ነው።
Receive it. 1155.
1155 ደርሶኛል እያለ ነው። አሁን እንደሰማችሁት እኔ 1156 USDT ነው የላኩለት የ crypto፣ እሱ ደግሞ 1155 ደርሶታል። ስለዚህ $1 የአገልግሎት ክፍያ ነው፣ transfer ለማድረግ ወደ እሱ የተከፈለ ነው።
Okay, now stop video.
Yeah፣ በቃ እሺ፣ ያው ጨርስ አሁን። እሺ። ስለዚህ 1155 ሲባዛ፣ so the rate is 3 point